አሸባሪው የህወሓት ቡድን በሰሜኑ የሀገሪቱ ክፍል ለሶስተኛ ጊዜ የከፈተውን ጦርነት ለመመከት የራሳቸውን አስተዋጽኦ ለማድረግ የሲዳማ ክልል ሴቶች የስንቅ ዝግጅት አድርገዋል። ኢትዮጵያን ከአሸባሪው የህወሓት ቡድን ለመታደግ ከመከላከያ ሰራዊት ጎን መቆም የህልውና ጉዳይ መሆኑንም የሲዳማ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንታዬ ከበደ ገልጸዋል።
መከላከያ ጎን መሆን ሀገሪቷን መታደግ ነው ብለን ነው ያሰብነው። ሴቶች ይህንን ብቻ ሳይሆን ልጆቻቸውን የላኩበት ሂደት አለ፣ ደም የሰጡበት። ለመከላከያ ሰራዊቶቻችን ሄደን ራሱ ምግብ እናበስላለን አብረን ብንሄድ የሚለውን አቋም የያዙበት ሂደት ነው ያለው። እንግዲህ ኢትዮጵያን ለመታደግ ሰው ኢትዮጵያ ስትኖር ነው የምኖረው። ሌላ ትርፍ ሀገር የለንም። ስለዚህ ወያኔ የጣለብንን ፈተና አምናም መክተነዋል። ዘንድሮ ግን ለመጨረሻ ጊዜ በማያዳግም ያው እስከ መጨረሻው ትግል አድርገን ከዚህ አውጥተን ኢትዮጵያ እንድትለማ ወደ ልማቱ እንመለሳለን የሚል የሴቶችም አቋማቸው ነው።
በክልሉ በሁሉም አካባቢ ለሀገር መከላከያ ሰራዊት የሚሆን የተለያዩ ግብዓቶች ዝግጅት እየተደረገ መሆኑንም አፈ ጉባኤዋ አስታውቀዋል።
በሶ እያዘጋጀን ነው። ጩካሜ ያው በሶን በቅቤ እያዘጋጀን ነው ያለ ነው። ደረቁንና በቅቤ የተለበሰውን መኮሮኒ፣ ፓስታ፣ ፍርኖ ዱቄት፣ ጤፍ እና የእንጀራ ድርቆሽ እንጀራዎችን እያዘጋጀን ነው የምንገኘው። እንደ ክልላችን የመጀመሪያውን ዙር በአራት ይዘን እንሄዳለን ብለን ነው ያሰብነው። ዛሬና ነገ እናጠቃልላለን ብለን እናስባለን። በግ፣ ሙኩት ሁሉ እያዘጋጁ ናቸው። ወንዶች በዛው በራሳቸው እያዘጋጁ ስለሆነ ይህንን የምትሰሙ ሁላችሁ አገር ስትኖር ነው የምንኖረው። አገር ስትኖር መኩሪያችን ናት። ምንኮራው፣ ምንነግደው፣ ምንሰራው አገር ስትኖር ስለሆነ ለሀገር ጉዳይ የሚደረገውን ወደኋላ የሚል አቋም አካል ስለሌለ ያለው በመኪና የሌለውም በጉልበቱ ምግብ በማዘጋጀት ከጎናችን እንድትሆኑ ያው ይህንን መልእክት አስተላልፋለሁ። እኛም ግን በአራት ይዘን ለመሄድ ዝግጅት አድርገናል። ወደ 12 መኪና አክል ምግብ እንጭናለን ብለን የምናስበው አሁን ያለው እስከ 8 መኪና የሚሆነን አዘጋጅተን ጨርሰናል። ይህንን ፈተና ደግሞ ኢትዮጵያ ሕዝብ ይመክተዋል፣ እናሸንፋለን።
ሽብርና ጦርነት ህይወቱ የሆነውን ቡድንን ለመመከት ህዝቡ ለሰራዊቱ በሚደረገው ድጋፍ ደስተኛ መሆኑንም የክልሉ ሴቶች ወጣቶችና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ እመቤት ኢሳያስ ሴቶችን በማሳተፍ ድጋፉ ተጠናክሮ እንደሚቀጥልም ተናግረዋል።
መላው የሲዳማ ህዝብ በተለይ ሴቶች፣ ወጣቶች ሆ ብለው ነው የተነሱት። ያም በመሆኑ አሁን የመጀመሪያ ዙር ዝግጅት ጀምረን almost ነገ ተነገ ወዲያ እንጭናለን ብለን ነው የምናስበው። ከዚህ አንጻር ደግሞ ይቀጥላል። አሁን እኛ እንደ ክልል ነው፣ በክልል ያሉ ሴቶች ተሰብስበን ነው እዚህ እያዘጋጀን ያለ ነው። በየወረዳው ደግሞ ሁሉም ሴቶች እያዘጋጁ ስለሆነ ያንን ሰብስበን አምጥተን ጠቅለል ያለ ነገር ነገ ተነገ ወዲያ እንጭናለን።
የተሰጠውን የሰላም አማራጭ ጥሎ ከኢትዮጵያ ከታሪካዊ ጠላቶች ጋር በመሆን ጦርነት የከፈተውን አሸባሪውን የህወሓት ቡድን ለአንዴና ለመጨረሻ ለመደምሰስ ህዝቡ በቁጣ መነሳቱንም የክልሉ ብልጽግና ፓርቲ ሴቶች ሊግ ጽሕፈት ቤት ኃላፊ ወይዘሮ ዘውዲቱ ዘለቀ ገልጸዋል።
ዛሬው ዕለት ብቻ በትላልቅ ሶስት ከተሞች ስንቅ እየተዘጋጀ ነው። በንሳ ወረዳ፣ በንሳ ከተማ፣ ዳዬ፣ አለታና ይርጋለም እዚህም እኛው እያዘጋጀን ነውና ሁሉም ማዘጋጀት እንዳለባቸው ግንዛቤ ያስጨብጠናል። ህዝቡ በቁጭት በቁጣ ነው የተነሳው። ለምን እኛ ከመከላከያ ጎን እንሆናለን። ይሄ ጦርነት ከስረ መሰረቱ መነቀል አለበት። ዳግመኛ ሶስት ዙር ቆጥረናል። አሁን አራት ዙር መቁጠር የለብንም፣ እርምጃ መወሰድ አለበት ብሎ ህዝቡ በቁርጠኝነት በቁጣ ነው የተነሳው።
በስንቅ ዝግጅቱ ላይ ሲሳተፉ ያገኘናቸው ሴቶችም የህወሓትን አረመናዊ ድርጊት አውግዘዋል።
አስጨናቂና በጣም በሚያስፈራ ሁኔታ ህጻናትና ሴቶች ላይ የወጣ እንዲሁም ለጦርነት የሚያሰልፋቸው እድሜያቸው ከ14 ዓመት በታች የሆኑ ህጻናትን ነው ለጦር ሜዳ ልክ የጥይት ማብረጃ አድርጎ አሰልፎ እየነዳ ያለውና ይሄ ሰይጣናዊ ብቻ ሳይሆን ዓለም ሊያወግዘው የሚገባው ድርጊት ነው አሁን ህወሓት እየፈጸመብን ያለው ማለት ነው።
ግንባር ላይ ህጻናትን ነው እያፋጀ ያለው። ስለዚህ ምንም ለትግራይ ህዝብ ጭምር ደንታ የሌለው፣ በቃ እኔ ያልመራኋት ሀገር፣ እኔ ያልበላሁት ሀገር፣ እኔ ያልዘረፍኩት ሀገር መቀጠል መኖር የለበትም ነው። ይህንን በተባበረ ክንድ መመከት መቻል አለብን።
እናወግዛለን። እንደ ኢትዮጵያ ሕዝብ ብቻ ሳይሆን ዓለም እንዲያውቅልን እንፈልጋለን። ውዱ የሆነው የሰው ሕይወት እየወደመ ነው። በተለይ የትግራይ እናቶች፣ ሰሜን አካባቢ ያሉ የአማራም የአፋሩም ሕዝብ በጣም እየተጎዳ ነው።